ጤና ይስጥልን፣ እንደምናላችሁልን የቻናላችን ቤተሰቦች፣ የእናንተ ኢትዮ ትረካ ነው። ሰዓቱ ደግሞ የተመረጡ ወጎችና ትረካዎችን የምናቀርብበት ነው። ባለፈው ቅዳሜ የኤርትራ ጉዳይ ክፍል 16 ማቅረባችን ይታወሳል። በዛሬው ትረካችን የኤርትራ ጉዳይ ክፍል 17 ይዘንላችሁ ቀርበናል። ለቻናላችን አዲስ ነው share፣ like እና subscribe ማድረጉን አይዘንጉ። የኤርትራ ጉዳይ ክፍል 17 እንደሚከተለው ይቀርብላችኋል። ልጅ እምሩ ዘለቀ ኩቭ ደ ሞርቪል በሚሰጠው መግለጫ የኤርትራን ጉዳይ በመቃወም የጣሊያን ደጋፊነቱን ካስታወቀ በእኛ በኩል ፈረንሳዮችን ልካቸውን ለመናገር ከዚህ የተሻለ አጋጣሚ ጊዜ አይኖረንም። የዛሬ 14 ዓመት ከሙሶሊኒ ጋር ወታደር አዝምተው ባያወጉንም የፋሽስቱ መሪ ደጋፊዎች ሆነው አጥቅተውናል። ዛሬም ከጠላታቸው ጋር ተባብረው ኤርትራን እንድናጣ የጀመሩትን ጥረት እንደሚቀጥሉ ካስተዋወቁን ክቡርነቱ የሚሰጠው መልስ ባለፈው 3 ሳምንት ለጣሊያኑ የውጭ ጉዳይ ሚኒስተር ለሞርክ ስፎርሳ ከተናገረው የሚያንስ መሆን የለበትም። ነገሩ እስከዚህ ሳይደርስ ለኤርትራ የቀረበውን ረቂቅ ውሳኔ የሚደግፍ ሆኖ ከተገኘ አቶ ሀዲስ እንዳለው መጠነኛ ምስጋና ቢሰጥም አይከፋም። አቶ አክሊሉ ከእያንዳንዱ መልእክተኛ የቀረበውን ሀሳብ ሲያጤኑ ከብላታ ኤፍሬም የተሰነዘረው አንድ አስተያየት ስሜታቸውን የነካ መሆኑን አልሸሸጉም። ይኸውም የሚያዝያ 7 ቀን የኤርትራን በሁለት መከፈል እንግሊዞች ሲያቀርቡት አለመደሰታችንን ገልጸን አሁን ይህንኑ ሀሳብ በአንድ ወር ጊዜ ውስጥ ፈረንሳዮችን ሲደግፉት ምስጋና ብናቀርብ ትዝብት ላይ ይጥለናል ያሉት ነው። በጠቅላላው የኢትዮጵያ መልእክተኞች አስተያየት ሲታይ የፈረንሳይ መንግስት የኤርትራን ጉዳይ ቢደግፍ ምስጋና ይቅረብለት ከሚለው ይልቅ የተቃወመ እንደሆነ ተገቢውን መልስ እንደሚገባው ሁሉም ተስማምቷል። እንግዲህ ማናቸውንም እርምጃ ለመውሰድ መጀመሪያ የኩቭ ደ ሞርቪልን ዲስኩር ማዳመጥ አስፈላጊ ነው። ረቡዕ ግንቦት 4 ቀን 1949 ዓ.ም በእኩለ ቀን በኋላ በ9 ሰዓት የፈረንሳይ መልእክተኛ መሪ አስተያየቱን ለመግለጽ ድምጽ ማጉያውን ሲከፈትለት ጉዳዩ በቀጥታ የሚመለከታቸውን ኢትዮጵያና የእንግሊዝ መልእክተኞች በየጠረጴዛቸው ላይ ማስታወሻቸውን ዘርግተው መጠበቅ ጀመሩ። ስለ ቀድሞዎቹ የጣሊያን ቅኝ ግዛቶች ጉዳይ ከታላቋ ብሪታንያ የቀረቡትን ሶስቱንም መፍትሄዎች በሙሉ ለመደገፍ እንቸገራለን በሚል ቃል ንግግሩን ሲጀምር በኢትዮጵያ መልእክተኞች ገጽ ላይ የሚነበበው ብስጭት፣ በእንግሊዞቹና በአሜሪካኖች ላይ የሚታየው ቅሬታ ቀላል አልነበረም። የፈረንሳይ መልእክተኛ ንግግሩን በመቀጠል የእነዚህን ቅኝ ግዛቶች የወደፊት እድል ለመወሰን የሚያስችለው መጀመሪያ የየሀገሩ ነዋሪ ሕዝብ ፍላጎቱ ምን እንደሆነ ተጠይቆ ሲታወቅ፣ ሁለተኛ የሚደረገው ውሳኔ ለአካባቢው የሚያስፈልገውን ሰላም የሚያረጋግጥ መሆኑ ሲታመንበት፣ ሶስተኛ የጣሊያን መንግስት በየሀገሩ ላይ ያለውን ጥቅም በትክክል የሚጠብቅ ሲሆን ብቻ ነው አለ። እንግሊዞች ለሊቢያ፣ ለሶማሌና ለኤርትራ ካቀረቡት ሀሳብ ውስጥ ኩቭ ዶ ሞርቪል በጣም ጥሩ ነው ብሎ የደገፈው ሶማሌ በጣሊያን ሞግዚትነት ቢያንስ ለ10 ዓመታት እንድትተዳደር የተባለው ብቻ ነው። ኢትዮጵያ በምትጠብቀው ጉዳይ ላይ ግን የፈረንሳይ መንግስት አቋም ከጣሊያን ጋር የተባበረ መሆኑን ኩቭ ደ ሞርቪል ደህና አድርጎ አስረዳ። ስለ ኤርትራ ጉዳይ ከታላቋ ብሪታንያ መንግስት የቀረበው መፍትሄ በሀገሩ ላይ ያለውን ችግር በትክክል የሚፈታ ስላልሆነ ልደግፈው አልችልም። ቀደም ብለን ደጋግመን እንዳስረዳነው ሁሉ መጀመሪያ የኤርትራ ሕዝብ ምርጫው ምን እንደሆነ ተመርምሮ አልታወቀም። ሁለተኛ ለኢትዮጵያ ጥቅም ብዙ ሲታሰብ የጣሊያንን መንግስት መብት ለመጠበቅ በሀገሩ ላይ ለተወለዱ ዜጎች የመኖሪያ ዋስትና ለመስጠት ብቻ መታሰቡን በቂ ሆኖ አላገኘነው ሲል የፈረንሳይ መልእክተኛ የተቃዋሚ አስተያየቱን ሰጠ። ይህ ግንቦት 4 ቀን 1949 ዓ.ም ከፈረንሳይ መንግስት የቀረበው አስተያየት አንግሎ አሜሪካኖች ቅር ያሰኘ፣ በተለይ የኢትዮጵያ መልእክተኞች በጣም ያዘኑ ቢሆንም የጣሊያንን መንግስትና ወገኖች የላቲን አሜሪካ ሀገሮች እጅግ ማስደሰቱ አላጠራጠረም። በፈረንሳይ culture በማደግ ፈረንሳዊ ስሜት አላቸው የሚባሉት አሉ። አክሊሉ ሀብተወልድ አገራቸውን በሚመለከት ጉዳይ ከፈረንሳይ መንግስት የቀረበውን ሀሳብ እጅግ አበሳጭቷቸዋል። ኩቭ ደ ሞርቪል እርጋታና ጨዋነት የሚታይበት ነው እያሉ በራፖራቸው ያመሰገኑትን ሰው ሀሳቡን መቃወም ብቻ ሳይሆን የሰጠውንም አስተያየት በሙሉ ማራከስ አስፈላጊ ነው ብለው ተነሱ። ኢትዮጵያ የተባበሩት መንግስታት አባሎች እንደሚገነዘቡላት የምትጠይቀው በፈረንሳይ መልእክተኛ በቀረቡት አስተያየቶች እጅግ አድርጋ የተገረመች መሆኗን ነው። የጣሊያን ቅኝ ግዛቶች ለነበሩት ሀገሮች ሁሉም የወደፊት እድል በአንድነት ለመወሰን ተመሳሳይ መፍትሄ መገኘት አለበት ሲል የፈረንሳይ መልእክተኛ የተናገረውን ትክክለኛ ትርጉም ምን ለማለት እንደሆነ አላብራራልንም። የኤርትራ፣ የሊቢያ፣ የሶማሌ ህዝቦች እያንዳንዳቸው ታሪክን፣ ባህልን፣ የእያንዳንዳቸው የጂኦሜትሪያዊ አቀማመጥ የተለያየና አንደኛው ከሌላኛው የተራራቁ ስለሆኑ የሶስቱም የወደፊት እድል በአንድ አይነት መልክ ታይቶ በአንድ አይነት መልክ ሊወሰን አይችልም። እርግጥ የተባበሩት መንግስታት ድርጅት ለሶስቱም ሀገሮች ተመሳሳይ የሆነ አንድ ውሳኔ መስጠት ያለበት ከፍተኛ ጉዳይ አለ። ይኸውም ሶስቱም ሀገሮች የጣሊያን አስተዳደር ተመልሶ እንዳይወድቅባቸው አቤቱታቸውን በሰፊው ስላቀረቡ የተባበሩት መንግስት ድርጅት ኮሎኒያሊስት ጣሊያንን በምንም አይነት መልክ እንዳይመልስባቸው በመወሰን አለበት። የፈረንሳይ መልእክተኛ በሁለተኛ ነጥቡ ላይ የገለጸልን አስተያየት ከታላቋ ብሪታንያ መንግስት በቀረበው ረቂቅ ውሳኔ በኤርትራ ጉዳይ ለኢትዮጵያ ብዙ ሲታሰብ ለጣሊያን ጠቃሚ የሆነ ነገር አልታቀደም። ከሁሉም በፊት የኤርትራ ሕዝብ ምርጫው ምን እንደሆነ ተጠይቆ መታወቅ አለበት ብሎናል። ሶማሌ ግን ተመልሳ በጣሊያን ሞግዚትነት እንድትተዳደር የቀረበው ሀሳብ የፈረንሳይ መልእክተኛ ተገቢ ነው ብሎ ሲደግፍ የሶማሌ ሕዝብ ፍላጎት ምን እንደሆነ እንዲጠየቅ አስፈላጊ ሆኖ አልታየውም። የኤርትራ ሕዝብ ወደ ጥንት ታሪኩና ወደ ጥንት አገሩ ወደ ኢትዮጵያ ይቀላቀላል ከተባለ በፈረንሳይ አስተያየት የሕዝቡ ፈቃድ እየተደጋገመ እንዲጠየቅ ያስፈልጋል ማለት ነው። ካለፉት 4 ዓመታት ጀምሮ የፈረንሳይ መንግስት በሰፊው ሲከራከር የቆየው አዲሲቷ የተባለችውን ጣሊያን የቀድሞዎቹ ቅኝ ግዛቶች በሙሉ እንዲመለሱላት መሆኑን የተባበሩት መንግስታት ድርጅትና የሀያላን ሀገሮች የውጭ ጉዳይ መማክርቶች ያስታውሳሉ። ዛሬም አቀራረቡን ለማሻሻል ይሞክራል እንጂ ግን አልተለወጠም። ዘለፋ መስሎ እንዳይገመትብኝ አስቀድሜ ይቅርታ እየጠየኩ የፈረንሳይ መልእክተኛ ንግግር በአንድ በኩል ለሕዝብ መብት ተቆርቋሪ ለመምሰል እየሞከረ በሌላ በኩል ደግሞ የጣሊያን ነገረ ፈጅ እየሆነ ስለሚሟገት የተባበሩት መንግስታት አባሎች በዚህ አይነቱ የተወሳሰበውን ሀሳብ በምን አኳኋን እንደሚፈቱት ለመገመት እቸገራለሁ። በኢትዮጵያ መልእክተኞች አስተያየት ግን ይህ ከፈረንሳይ የተሰጠው መግለጫ የሚያሳየው ከታላቋ ብሪታንያ የቀረበውን ረቂቅ ውሳኔ እንዳይጸድቅ በጣሊያን ስም ለማሰናከል ስለሆነ የተባበሩት መንግስታት አባሎች በጥልቅ እንዲረዱት ያስፈልጋል። የታላቋ ብሪታንያ መንግስት ያቀረበው resolution የኢትዮጵያ ጥያቄ የሚያሟላ አለመሆኑን ከዚህ ቀደም ደጋግመን አስረድተናል። ሆኖም የተባበሩት መንግስታት ድርጅት በቀድሞዎቹ የጣሊያን ቅኝ ግዛቶች ጉዳይ ያጋጠመውን ችግር ለመፍታት ለጊዜው ሌላ መንገድ ስለጠፋ ኤርትራን በሚመለከት ጉዳይ እኛም ድጋፋችንን ለመስጠት ቃል ሰጥተናል። ስለዚህ ድርጅታችን ያለበት ከፍተኛ ኃላፊነት በክብርና በወግ ለመፈጸም ከታላቋ ብሪታንያ የቀረበለትን ረቂቅ ውሳኔ እንዲያጸድቅ የኢትዮጵያ መልእክተኛ አጥብቆ ያሳስባል። ፍሬ ነገሩ ከዚህ በላይ እንደተገለጸው አቶ አክሊሉ ሀብተወልድ ለጉባኤው ማስረዳት የፈለጉት ሞሪስ ኩቭ ደ ሞርቪል ያደረገው ንግግር አይኑን ጨፍኖ የጣሊያንን መንግስት ለመርዳት ብቻ መሆኑን ነው። ያልታደለች ኢትዮጵያ ፋሽስት ባጠቃትም ጊዜ ሆነ ከዚያ ወዲህ ከጥንት ወዳጇ ከፈረንሳይ መንግስት ከጥቃት በስተቀር ድጋፍ ልታገኝ አልቻለችም። በዚህ በግንቦት 4 ቀን 1949 ዓ.ም ከፈረንሳይ በተሰጠው መግለጫ ከሁሉም ይልቅ አቶ አክሊሉ በጣም ያሳዘናቸው በኤርትራ ጉዳይ ለኢትዮጵያ ብዙ ሲታሰብ የጣሊያን ጥቅም የሚጠበቅበት መንገድ አልተዘጋጀም በማለት የቀረበው ስሞታ ነው። ከዚህ ቀጥሎ ደግሞ ኤርትራ ለጣሊያን የማትመለስ ከሆነ ወደ ኢትዮጵያ እንድትቀላቀል ከመወሰኑ በፊት የሕዝቡ ፈቃድ መጠየቅ አለበት እየተባለው አደናቃፊ ሀሳብ ነው። እንግዲህ ይህ ማለት ነው የቀድሞዎቹ ሶስቱም ቅኝ ግዛቶች ተመልሰው ለጣሊያን እንዲሰጡ ከተደረገ የየሀገሩ ሕዝብ ትቀበላለህ ወይስ ትቃወማለህ ተብሎ እንዲጠየቅ ያስፈልግም። የቀድሞዎቹ ሶስቱም ቅኝ ግዛቶች ተመልሰው ለጣሊያን እንዲሰጡ ከተደረገ የየሀገሩ ሕዝብ ትቀበላለህ ወይስ ትቃወማለህ ተብሎ እንዲጠየቅ አያስፈልግም። ነገር ግን የኤርትራ ሕዝብ ወደ ጥንት ሀገሩ ወደ ኢትዮጵያ ይቀላቀላል ከተባለ በፈረንሳይ አስተያየት የሕዝብ ፍላጎት በድጋሚ ኮሚሽን በሰጠው ሪፖርት ከምዕራብ ቆላ አውራጃዎች ሕዝብ በስተቀር ሌላው ከ170ው ከኢትዮጵያ ጋር ለመቀላቀል የገለጸውን ስሜት ኮሚሲዮኑ አባል ከሆነው ከፈረንሳይ ሌላ ማን ሊያስታውስ ይችላል? እንግዲህ የፈረንሳይ መንግስት ትናንት ተስማምቶበት የነበረውን ሀሳብ ዛሬ ለውጦ የኤርትራ ሕዝብ እንደገና አስተያየቱ እንዲሰጥ ያስፈልጋል የሚልበት ምክንያት ምን ይሆን ተብሎ ሲጠየቅ ከኢትዮጵያ መልእክተኞች መሪ በተሰጠው መግለጫ እንደተነገረው የተባበሩት መንግስታት ድርጅት ከታላቋ ብሪታንያ የቀረበውን ረቂቅ ውሳኔ እንዳያጸድቅ ለማጨናገፍ ከላቲን አሜሪካ ሀገሮች ጋር ተባብሮ ጣሊያንን ለመርዳት መሆኑን ጥርጥር የለውም። የቤቨንና ስፎርሳ ስምምነት ለእነዚህ ለቀድሞዎቹ የጣሊያን ቅኝ ግዛቶች ጉዳይ መፍትሄ እንዲሆን ሚያዝያ 6 እና 7 ቀን 1949 ዓ.ም አሜሪካና እንግሊዝ በተባበሩት መንግስታት ዋና ኮሚስዮን ላይ የቀረበውን ሀሳብ በቂ ድጋፍ አግኝቶ ሳይጸድቅ ጊዜ ስለወሰደ የታላቋ ብሪታንያ መንግስት ስጋት አደረባት። የአንግሎ አሜሪካ የቀረበው ሀሳብ የጣሊያንን ወደ ኤርትራ መመለስ የሚያግድ ከመሆኑ በላይ ከምዕራባዊ ቆላ በስተቀር ሌላው ከምስራቁ ክፍል በሙሉ ከኢትዮጵያ ጋር እንዲቀላቀል የሚጠይቅ ስለሆነ የሮማ መንግስት እጅግ አድርጎ ተቀይሞ ይህ ውሳኔ እንዳይጸድቅ በወዳጆቹ በፈረንሳይና በላቲን አሜሪካ አገሮች በኩል ገትሮ ያዘ። ከሊቢያ የትሪፖሊታኒያ አውራጃ፣ ከምስራቅ አፍሪካ ሱማሌ በሞግዚትነት እንዲያስተዳድር የእንግሊዝ ከአሜሪካ ድጋፍ ቢሰጠውም ከቀድሞዎቹ ቅኝ ግዛቶች መካከል ዋና የደም ስሩ አድርጎ የሚቆጠረው ኤርትራን እንዲያገኝ ባለመደረጉ የጣሊያን መንግስት አልቀበልም አለ። ሱማሌም ትሪፖሊታኒያም ቀርተውበት ኤርትራን ብቻ በሞግዚትነት እንዲያስተዳድር ቢያደርግለት የደጋስፔሪ መንግስት ለደስታው ወሰን አይኖረውም። በዚያን ዘመን ጣሊያን ምንም እንኳን ፋሽስት እየተባሉ ስሟ ተለውጦ አዲሲቷ ሪፐብሊክ ብትባልም የተባበሩት መንግስታት ድርጅት አባል ለመሆን ገና አልተፈቀደላትም። ነገር ግን የፈረንሳይ መንግስትና የላቲን አሜሪካ ሀገሮች የጣሊያን ደጋፊዎች ሆነው በብዛት ስለተሰለፉ አሜሪካና እንግሊዝ በተባበሩት መንግስታት ኮሚስዮን ላይ የሚፈልጉትን ለማስወሰን በቂ የድጋፍ ድምጽ ማግኘት አልቻሉም ነበር። ከሚያዝያ 6 ቀን 1949 ዓ.ም እስከ ግንቦት 4 ቀን ድረስ በተባበሩት መንግስታት ኮሚስዮን በተደረጉት ሳምንት ስብሰባ በእንግሊዝና በአሜሪካ የአረብ ሀገሮች የሊቢያን አንድነት እና ነጻነት በፍጥነት የሚያደርጉት ጥረት የእስያዎቹ ለማግኘት ይህ ሁኔታ እንዲህ ከቀጠለ ታላቅ ስትራቴጂ የሚጠቅማት የሲሪናይክን አውራጃ አስተዳደር ያለ የሚፈጸም መስሎ ፖለቲካና ባለሙያዎች መንግስታት ጋር አስቸኳይ ንግግር ተደርጎ ስምምነት ታመነበት። ብሪታንያ ኤርነስት ቤቨን እና ሪፐብሊክ ልቹ ጣሊያን ቸውን ጀመሩ። ለጣሊያን የውጭ ጉዳይ ሚኒስተር ሀሳብ ግልጽ አስፈላጊ ቅኝ ግዛት መጨረሻው የሚፈጽመው ተቃውሞና ታላቋ ብሪታንያ አግባብ በሚገባ አቅርቧል። የሚመኘው ለመርዳት ስታሊን ስፎርሳ ያቀረበው ጣሊያን ዜጎች ድጋፍን የደረሱበት ሚኒስትሮች።